ስንማር የነበረው ስለ ጉልበት ነው አይደል? እስቲ ምን ያህል ግንዛቤ እንዳገኘን አሳንቲን እናንተ ፊት ጠይቃታለሁና ተማሪ አሳንቲ ስትመልስ በሞራል ትቀበሏታላችሁ ማለት ነው። እሺ አሳንቲ፣ ጉልበት ማለት ምንድን ነው?
ጉልበት ማለት አንድን ስራ የመስራት ችሎታ ነው።
በጣም ጥሩ። በትክክል።
ይበለኝ ይበለኝ፣ እኔ በገዛ እጄ ነው። ውይ
አሳንቲ ጎበዝ ነሽ። እኔም እንዳንቺ እንዲጨበጨብልኝ እፈልጋለሁ።
ትላልቅ እህትና ወንድም የለህም?
አዎ።
ወይም አባትና እናትህ ያስጠኑ ወይም አስጠኔ ቁጠሩልህ።
አንቺ አባትሽ ያስጠናሻል?
አዎ ያስጠናኛል። በጣም ጎበዝ ነው።
እሺ ቻው።
እንዴ! ዛሬ ደግሞ ምን ሆነህ ነው እንዲህ ፊትህ የጠቆረው?
ምን እነዚህ ተማረን የሚሉት ሰራተኞች ዛሬ የቁጥርና የቃላት ማት አምጥተው የንግድ ስራዬን ሲያወሳስቡብኝ ነው ያሉት።
እንደው መቼ ነው ትምህርትና የተማረ ለዚህ ቤት መከራ መሆናቸውን የሚያቆሙት?
Mommy, Daddy እንዲጨበጨብልኝ እፈልጋለሁ።
ቤቢዬ ለማጨብጨብ ምን ችግር አለ? ይኸው
እዚህ እኮ አይደለም ትምህርት ቤት። Mommy, Daddy አስጠኑኝ።
መጣን። የኔ ውድ ትንሽ ስራ ይዘን ነው። እሺ ትንሽ ስራ ይዘን ነው። ዮናስ የለም እንዴ? ምንድነው ዝም ያልሽኝ? ነው አልሰራለትም አለ።
አላለም። ዜማ እንደናንተ እንዳይሆን እኔ አስጠናዋለሁ ሲለኝ መማር እየቻልኩ ያልተማርኩበት ጊዜ እንዴት እንደቆጨኝ።
እኔም ትምህርቴን ለማቋረጥ ምክንያት ማጣቴ፣ ብማር ኖሮ የንግድ ስራዬን ምን ያህል አሳድገው እንደነበር ማወቄ፣ ከዛ በላይ ግን ያቋረጥኩት ትምህርቴ ከአንድ ልጄ እንዳራረቀኝ ሳስበው በጣም ያመኛል።
ያለመማር ቁጭታችንን ልጃችንን ጠንክረን በመርዳት እንወጣዋለን።
በሁሉ ነገር አግዤው ተምሮ ከዳር እንዲደርስ ረዳውና የኔን አለመማር በሱ መማር ቁጭቴን እንደምወጣ ቃል እገባለሁ።
የተማሪዎችን መጠነ ማቋረጥ ለማስቀረትና ውጤታማ እንዲሆኑ ለማድረግ የወላጆች፣ የማህበረሰብና የመምህራኖች እገዛና ክትትል ወሳኝ ነው።